በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ልጆች እንደምን ሰነበታችሁ? በሳምንቱስ ጥሩ ጊዜ አሳለፋችሁ? አሜን። ይህችን ዕለት በቸርነቱ ለሰጠን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ባለፈው በክፍል 13 መንፈሳዊ የመጽሐፍ ቅዱስ ታሪካችን አብርሃም በሸመገለ ጊዜ የቤቱን ሽማግሌ ለልጁ ለይስሐቅ ሚስት እንዲፈልግለት ወደ ራሱ አገር እንደላከው፣ ሽማግሌውም ውሃ ጠጭኝ የምላት ሴት አንተም ጠጣ ግመሎችንም አጠጣለሁ የምትለኝ እርሷ የጌታዬ ልጅ የይስሐቅ ሚስት ትሁን ብሎ እንደጸለየ፣ የጸሎቱ መልስ የሆነችው ርብቃን እንዳገኘ፣ ወደ ቤተሰቦቿም ገብቶ ርብቃን ለይስሐቅ ሚስት ትሆነው ዘንድ ሽማግሌው እንደጠየቀና ፈቅደውለት ወደ ይስሐቅ ይዟት እንደመጣ፣ ይስሐቅም ርብቃን አብዝቶ እንደወደዳት፣ ከእናቱ ከሳራም ሞት እንደተጽናና፣ ከእናት ሞት የምታጽናና መልካም ሚስትም እንደሆነችለት ተምረን ነበር። አስታወሳችሁ? የዛሬው መርሃ ግብራችን ደግሞ እነሆ አምላካችን ቅዱስ እግዚአብሔር ያስተምረን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የብኩርና ዋጋ በመንትዮቹ። ኦሪት ዘፍጥረት ምዕራፍ 25። ከብዙ ዘመንም በኋላ አብርሃም ሸመገለ፣ ብዙ ዘመንንም ጠገበ። በመልካም ሽምግልናም በ175 ዓመቱ ነፍሱን ሰጠ፣ ወደ ወገኖቹም ተከማቸ። ልጆቹ ይስሐቅና እስማኤልም በመምሬ ፊት ለፊት ባለው ከኬጢ ልጆች በገዛው እርሻ ላይ ባለች ድርብ ክፍል ባላት ዋሻ ውስጥ ከሚወዳት ሚስቱ ከሳራ ጎንም ቀበሩት። አብርሃምም ከሞተ በኋላ እግዚአብሔር ልጁን ይስሐቅን አብዝቶ ባረከው። ይስሐቅም 40 ዓመት ሲሆነው ርብቃን አገባ። ከዚህ በኋላ ግን እንደ አባቱ እንደ አብርሃም አስቸጋሪ የትዳር ፈተና ገጠመው። እርሱም ርብቃ መውለድ የማትችል መሃን ነበረች። መዝሙረኛው ዳዊት በመዝሙር 127 ቁጥር 3 ላይ እነሆ ልጆች የእግዚአብሔር ስጦታ ናቸው፣ የሆድህም ፍሬ የእርሱ ዋጋ ነው እንዲል ይስሐቅ ስለ ሚስቱ ወደ እግዚአብሔር አብዝቶ ጸለየ። እግዚአብሔርም ይስሐቅን ሰማው፣ ተለመነው። ርብቃ ሚስቱም ጸነሰች። የሚደንቀው ነገር ይስሐቅ ርብቃን ካገባ ከ20 ዓመታት ጥበቃ በኋላ ነበር ርብቃ የጸነሰችው። እግዚአብሔር እንደወደደ የሆድ ፍሬ የሆኑ ልጆችን ሊሰጥም ላይሰጥም ይቻለዋል። ነገር ግን በዘመናችን የብዙዎች ትዳር ከሚፈተንባቸው መሰናክሎች መካከል አዳዲስ ወይንም ነባር ተጋቢዎችን ልጅ ካልወለዳችሁ ብሎ በዙሪያቸው የሚገኙ ቤተሰቦች ማስጨነቃቸው ነው። መሰረታዊው ነገር በትዕግስት ሆኖ በጸሎት የእግዚአብሔርን ፈቃድ መጠበቅ ብቻ እንዳለብን ከይስሐቅና ከርብቃ የትዳር ሕይወት እንማራለን። ርብቃም ታዲያ በጸነሰች ጊዜ እግዚአብሔር መንታ ልጆችን ሰጣት። ልጆቿ ግን በሆዷ ውስጥ ይገፋፉ ነበር። እርሷም ልጆቼ ገና ከሆዴ ሳይወጡ እንዲህ እርስ በእርሳቸው የሚገፋፉ ከሆነ ለእኔ ምኔ ነው አለች። አዘነችም። እግዚአብሔርንም በጸሎቷ ትጠይቀው ዘንድ ሄደች። እግዚአብሔርም እንዲህ አላት፣ ሁለት ወገኖች ወይም ታላላቅ ሕዝቦች በማኅፀንሽ ናቸው። ሁለቱም ሕዝብ ከሆድሽ ጀምረው ይከፋፈላሉ። ሕዝብም ከሕዝብ ይበረታል፣ ታላቁ ለታናሹ ይገዛል አላት። ርብቃም የምትወልድበት ዘመኗ በተፈጸመ ጊዜ እነሆ በማኅፀኗ መንታ ወንድ ልጆች ነበሩ። ቀድሞም የወጣው በኩሩ ቀይና ሁለንተናውም ጸጉር ለብሶ ነበር፣ ስሙም ኤሳው ተባለ። ከዚያም በኋላ ታናሽ ወንድሙ ወጣ፣ እጁም የኤሳውን ተረከዝ ይዞ ነበር፣ ስሙም ያዕቆብ ተባለ። ርብቃ መንታ ልጆችን በወለደች ጊዜ ይስሐቅ 60 ዓመት ሆኖት ነበር። ብላቴኖቹም አደጉ። ኤሳውም አደን የሚያውቅ የበረሃ ሰው ወይንም አዳኝ ሆነ። ያዕቆብ ግን ጭምት ዝም ያለ ሰውም ነበረ። በግ ጠባቂና ብዙ ጊዜ በድንኳንም ውስጥ ይቀመጥ ነበር። አባታቸው ይስሐቅ ታዲያ የበኩር ልጁን ኤሳውን አብዝቶ ይወደው ነበር፣ ካደነውም ይበላ ነበርና። እናታቸው ርብቃ ግን ያዕቆብን ትወደው ነበር። አስተዋላችሁ? በልጆች መካከል ማበላለጥ አግባብ አይደለም። ወላጆች ልጆቻቸውን ሁሉ በእኩል ዓይን ሊመለከቱ ይገባል። አሁን ይስሐቅንና ርብቃን ለመውቀስ ወይንም ስህተታቸውን ለማሳየት አይደለም። ነገር ግን ከእነርሱ የትዳር ሕይወት የምንማረው ቁም ነገር ስላለ ነው። በመጽሐፍ ቅዱስ የአጻጻፍ ዘይቤ ለቅድስና የበቁ ታላላቅ አባቶችም ቢሆኑ መልካም ሥራቸው ብቻ አልተጻፈልንም፣ ድካማቸውም እንጂ። በዚህም በቀጣይ ለመጣነው ትውልዶች ሁሉ ታሪካቸው ተግባራዊ ትምህርትን፣ ምክርና ተግሳጽንም ሲሰጠን ይኖራል። ታዲያ ይስሐቅና ርብቃ ልጆቻቸውን ማበላለጣቸው በሚቀጥለው በምናየው ክፍል ምን አይነት ቤተሰባዊ መከፋፈልን እንደሚያስከትል የምናየው ይሆናል። ከዕለታት በአንዱ ቀን ኤሳው አደን ውሎ ሊቀናው አልቻለም። ሁል ጊዜ አይቀናምና እጅግ ደክሞ ባዶ እጁን ከበረሃ ተመለሰ። ያዕቆብ ግን እጅግ ጣፋጭ ምስር ወጥ ሰርቶ ነበር። ኤሳውም ያዕቆብን እንዲህ አለው፣ ወንድሜ ሆይ ከዚህ ከቀይ ወጥ እባክህ አብላኝ፣ እኔ እጅግ ደክሜያለሁና አለው። ያዕቆብም ታዲያ የወንድሙን መራብ አስተዋለ። ያዕቆብ ደግሞ በዚህ አጋጣሚ ዕድሜ ዘመኑን ሁሉ ሲመኛት የነበረችው አንዲት ታላቅ የእግዚአብሔር ስጦታ በኤሳው ዘንድ ነበረች። እርሷም ብኩርና ትባላለች። ያዕቆብ በእጅጉ የሚፈልጋትና የሚናፍቃትም ነበረች ብኩርና። ልጆች፣ በኩር ማለት በቤቱ መጀመሪያ ላይ የተወለደ ታላቅ ልጅ ወይንም የመጀመሪያ ማለት ነው። ብኩርና ቤተሰባዊና መንፈሳዊ በረከቶች የሚገኙባት ታላቅ ዕድል ናት። ጥቅሟን ለተረዳው ቤተሰብን የመምራት ኃላፊነት ከተጠያቂነት፣ ቁሳዊ ውርስን ተቀብሎ የማስተዳደር፣ መንፈሳዊ በረከትና መጠሪያ ስም ለቤተሰቡ የተሰጠውን ቃል ኪዳን የሚተላለፍበት መስመር ናት ብኩርና። ልጆች፣ እናንተም ደግሞ በተለይ የቤታችሁ የመጀመሪያ ልጅ ከሆናችሁ የቤተሰቡ በኩር እንደመሆናችሁ ትልቅ ኃላፊነት እንደተጣለባችሁ መረዳት ይኖርባችኋል። ታናናሾቻችሁ የእናንተን አርአያ ይከተላሉና። እናንተ ታዛዦች፣ ሰው አክባሪዎች፣ ለወላጆቻችሁ የምትታዘዙ፣ ትምህርታችሁንም በአግባብ የምትማሩ፣ የቤት ሥራችሁንም የምትሰሩ ከሆናችሁ ታናናሾቻችሁ ልክ እንደናንተ መጀመሪያ አስተውለው ይመለከቱና ልክ እንደናንተው ማስመሰል ይጀምራሉ። ትንሽ ከፍ እያሉ ሲሄዱ ደግሞ እናንተን በመከተል ያገኙትን ልምድ ጠባያቸው እየሆነ ይመጣል። ስለዚህ ከራሳችሁ በተጨማሪ የታናናሾቻችሁ ኃላፊነትም እንዳለባችሁ መዘንጋት የለባችሁም። የሚያሳዝነው ነገር ታዲያ ያዕቆብ አብዝቶ የፈለጋት ይህቺ ብኩርና ኤሳው ጋር ረክሳ ነበር። በርካሽ ምስር ወጥም ተሸጠች። ያዕቆብ ወንድሙ ኤሳው ከሠራኸው ምግብ አብላኝ ቢለው በመጀመሪያ ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ደክሞኝ ልሞት ነኝ፣ ይህ ብኩርናዬ ለምኔ ናት? ምን ትረባኛለች? እንደ ተራ ርካሽ ነገርም የትም ጣላት። በዚህ ጊዜ ለዘመናት ሲፈልጋት የነበረው ያዕቆብም ፈጠን ብሎ እስኪ በመጀመሪያ ብኩርናዬን ሰጥቼሃለሁ ብለህ በእግዚአብሔር ስም ማልልኝ አለው። ኤሳውም ማለለት፣ ብኩርናውንም ለያዕቆብ በምስር ወጥ ሸጠለት። ኤሳው ታዲያ ያልተረዳው፣ አርቆ ያላየው፣ ዋጋ ያልሰጣት ብኩርና ከእርሱ ተላልፋ ከተሰጠች በኋላ ዕድሜ ዘመኑን ስታስለቅሰውና ስታስቆጨው ኖራለች። ብዙዎቻችን እግዚአብሔር ካልሰጠን ይልቅ የሰጠን ይበዛል። ነገር ግን አስተውለን ዋጋ ያልሰጠናቸው ስናጣቸውና ከኛ ሲነጠቁ ዘግይቶ የሚገቡን ብዙ በረከቶች አሉ። እንደ ኤሳው ዘግይተን ብንረዳ ምን ዋጋ አለው? ለሁሉ ጊዜ አለው እንዳለው ጠቢቡ በጊዜው ካልገባን ትርፉ ጸጸትና ቁጭትን ከማትረፍ ውጪ ምን ሊረባን? ሁሉ በጊዜው ነው። ቅዱስ ጳውሎስ ኤሳው ብኩርናውን እንዴት እንዳቀለላት በኋላ ግን ዘግይቶ በፈለጋት ጊዜ ከእርሱ መለየቷን በጸጸትና በእንባ እንዳልመለሳት ሲነግረን፣ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው እንዳይሆን ተጠንቀቁ። ከዚያ በኋላ እንኳን በረከቱን ሊወርስ በወደደ ጊዜ እንደተጣለ ታውቃላችሁና በእንባ ተግቶ ምንም ቢፈልገው ለንስሐ ስፍራ አላገኘምና ብሎናል። ብኩርና የእግዚአብሔር በረከት የጸጋ ስጦታና መክሊት ናት። አክብሮ ይዟት ወጥቶና ወርዶ ደክሞ ተንከባክቦ የሚይዛት ያተርፍባታል። ጌታችን መድኃኒታችን ሕይወታችን ኢየሱስ ክርስቶስ ከእርሱ በተሰጠን ስጦታ ዘወትር ተግተን ልንሰራበትና ልናተርፍበት ዘወትርም እንደ ወታደር ተዘጋጅተንና ነቅተን እንድንጠብቀው ከነገረ ምጽአቱ ጋር አመሳጥሮ ሲያስተምረን እንዲህ አለ። በማቴዎስ ወንጌል ምዕራፍ 25 ቁጥር 13 ላይ ቀኒቱንና ሰዓቲቱን አታውቁምና እንግዲህ ንቁ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱም እንደ አቅሙ ለአንዱ 5 መክሊት፣ ለአንዱ 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት፣ ሌላ 5ም አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ፣ ጌታ ሆይ 5 መክሊት ሰጥተኸኝ ነበረ፣ እነሆ ሌላ 5 መክሊት አተረፍኩበት አለው። ጌታውም መልካም፣ አንተ በጎና ታማኝ ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂቱ ታምነሃልና በብዙ እሾምሃለሁ፣ ወደ ጌታህም ደስታ ግባ አለው። አንድ መክሊት የተቀበለው ደግሞ ቀርቦ፣ ጌታ ሆይ ካልዘራህበት የምታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሐኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለውም ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል በማለት ጌታችን የሚደንቅ ምሳሌን ነገረን። ባለ አንድ መክሊቱ ልክ እንደ ኤሳው ብኩርናውን ጣላት፣ ቀበራትም። ልጆች፣ የእኛስ መክሊታችን ምንድን ነው? በእርግጥ የእናንተ መክሊት ትምህርታችሁና ታዛዥነታችሁ ነው። ወላጅም ሆነ እግዚአብሔር እናንተ በትምህርታችሁ በርትታችሁ እንድትማሩ፣ እንድታጠኑ፣ ጥሩ ውጤትም እንድታመጡ ኃላፊነቱን አደራውን ሰጥቷችኋል። ጎበዝና ሰነፍ ተማሪ ታዲያ በዚህ ይለያል። ጎበዝ ተማሪ እንደ ባለ 5ና ባለ 2 መክሊቶች ታማኝ አገልጋይ ከሆናችሁ ታተርፉበታላችሁ፣ ጠንክራችሁ ከሰራችሁ። ባለ አንድ መክሊቱ ግን ትምህርቱን በአግባቡ የማይማር ሰነፍ ተማሪን ይመስላል። ፍጻሜውም ውድቀት ነው። ሌላው መክሊታችን ለወላጅ ለታላላቆቻችን ለእግዚአብሔር መታዘዝ ነው። እንደ ታዛዥነት እግዚአብሔርን የሚያስደስተው ነገር የለም። ከምንም ስጦታ በፊት እሺ ብለው የሚታዘዙለትን እግዚአብሔር ይወዳልና ታዛዦች እንሁን።
ግሩም ታሪክ ነው አይደል? እውነት ነው። መንታ ወንድማማቾቹ ኤሳውና ያዕቆብ ለብኩርና ያላቸውን አመለካከት መቃረኑ ይገርማል። ሰነፉ ኤሳው ብኩርናውን አቅልሎ በማየት ሸጣት፣ አስተዋዩ ያዕቆብም ገዛት። ብኩርናም ታዲያ አብዝቶ ወደ ሻታት ወደ ፈለጋት ሄደች። የሚደንቅ ታሪክ ነው። እስኪ አሁን ደግሞ ከታሪኩ ውስጥ ጥያቄዎችን እንጠይቃችሁ። በጥያቄዎቹም ላይ ተወያዩባቸው። ወላጆችም እባካችሁ ለልጆች ጥያቄዎቹን በማብራራት እርዷቸው። የመጀመሪያው ጥያቄ፣ አብርሃም በስንት ዓመቱ አረፈ? ርብቃ መንታ ልጆቿ በሆዷ ውስጥ ሲገፋፉ ምን አለች? ብኩርና ምንድናት? ምን ጥቅምስ አላት? ለቤታችሁ በኩር የሆናችሁ ልጆች ምን ኃላፊነት አለባችሁ? እናንተ በኤሳው ቦታ ብትሆኑ ምን ታደርጉ ነበር? ከዚህ ታሪክ ምን ተማራችሁ? ልጆች፣ ከዚህ ታሪክ የምንማረው ትምህርት በታሪኩ ውስጥ የተነገረው ብኩርና ወይንም መክሊትን እንዴት መጠበቅ እንዳለብን፣ በመክሊታችንም ተግተን መስራት እንዳለብን እንማራለን። የእናንተ መክሊት ደግሞ ትምህርታችሁና መታዘዝ እንደሆነ ተመልክተናል። እግዚአብሔርም ሆነ ወላጆቻችን ከእኛ የሚፈልጉት ጠንክረን መማርና መታዘዝን ነው። ለወላጆቹና ለእግዚአብሔር ታዛዥ የሆነ ልጅ መክሊቱን ነግደው እንዳተረፉት እንደ ባለ አምስትና ባለ ሁለት መክሊቶችን ይመስላል። ጌታችን በመጣ ጊዜ የሚመሰገኑ ይሆናል። በምድር ላይ በሚኖራችሁ ሕይወትም ቢሆን ታማኝና ጠንክሮ የሚሠራ ሰው የድካሙን ፍሬ ዋጋ ማግኘቱ አይቀርም። ሰው የሚዘራውን ያንኑ ያጭዳል እንዲል ቃሉ፣ እናንተም ዛሬ የምትዘሩትን መልካም ይሁን ክፉ ዘር ነገ በሚኖራችሁ ዕድሜ ስታጭዱት ትኖራላችሁ። ስለዚህ መታመንና ጠንክረን በመታዘዝ ወይንም በመስራት በእጅጉ አስፈላጊ እንደሆነ ከዚህ ታሪክ እንማራለን። የዛሬው መርሃ ግብራችን ይህንን ይመስል ነበር። ያስተማረን የመከረን የአባቶቻችን የቅዱሳን አምላክ የእኛም አምላክ ቅዱስና ሕያው እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የቅዱሳን ሁሉ ተራዳይነታቸው አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።